በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሱባኤ ወቅት ስግደት እንዴት እንስገድ? ስግደት ሰው በአምላኩ ፊት አምልኮቱን ከሚገልጽባቸው መንገዶች አንዱ ነው። ስግደት በሁለት ይከፈላል። እነርሱም የአምልኮ ስግደትና የጸጋ ወይም የአክብሮት ስግደት ናቸው። አንደኛው የአምልኮ ስግደት የምንለው ይህ ስግደት የእግዚአብሔርን ገዢነትና ፈጣሪነት እያሰብን ግንባርና ጉልበትን መሬት በማስነካት ፍጡርነታችንና ተገዢነታችንን የምንመሰክርበት ነው። ይህ የአምልኮ ስግደት ለእግዚአብሔር ብቻ የሚቀርብ ከእግዚአብሔር ውጪ ለማንም የማይቀርብና የማይደረግ ነው። የአምልኮ ስግደት ከእግዚአብሔር ውጪ ለሌላ ከቀረበ አምልኮ ጣዖት ይሆንብናል። ጉልበት ሁሉ ለኔ ይንበረከካል እንዳለው። ሁለተኛው የጸጋ ወይም የአክብሮት ስግደት ነው። ይህ ስግደት በእግዚአብሔር ፊት ሞገስን፣ ክብርን፣ ጸጋና ባለሟልነትን ላገኙ የምናቀርበው ነው። ለምሳሌ ለእመቤታችን፣ ለቅዱሳን መላእክትና ለቅዱሳን ሰማዕታት የጸጋ የአክብሮት እንሰግዳለን። ምክንያቱም ጸሎትና ልመናቸው በእግዚአብሔር ፊት ተቀባይነት ስላለው ነው። ከተማጸናቸው ጸሎታቸው ይረዳናል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች እንደተባለ ለእመቤታችንና ለሌሎች የምናቀርበው ስግደት የአክብሮት መግለጫችን ነው። መጥምቀ መለኮት ቅዱስ ዮሐንስ ለእመቤታችን ሰግዷል። ዳንኤል ለቅዱስ ገብርኤል ሰግዷል። ኢያሱ ለቅዱስ ሚካኤል ሰግዷል። ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰግዷል። የመቶ አለቃ ቆርኔሌዎስ ለቅዱስ ጴጥሮስ ሰግዷል። የእስር ቤቱ ጠባቂ ለቅዱስ ጴጥሮስና ለሲላስ ሰግዷል። ይህ ሁሉ እግዚአብሔር አክብሮ ከሰጣቸው ጸጋ የተነሳ የቀረበላቸው ስግደት ነው። ለእመቤታችንና ለቅዱሳን ስንሰግድ እግዚአብሔር ያከበራቸው መሆኑን እያዘከርን በረከታቸውን እየተማጸንን ነው። እኛም ከሰገዱት አንበልጥምና እንደ ጸጋና ክብራቸው ልንሰግድላቸው ይገባል። ስግደትን በሚከተለው አይነት ከፍለን ማየት እንችላለን። አንደኛ፣ ለእግዚአብሔር አምልኮት፣ ለቅዱሳን አክብሮትን ለመግለጽ እንሰግዳለን። ሁለተኛ፣ ከጸሎት ጋር የሚደረግ ስግደት አለ። ሶስተኛ፣ ለትሩፋትና ስጋን ለማድከም የሚሰገድ ስግደት አለ። አራተኛ፣ ፈተና ሲመጣብን ለማስታገስ የምንሰግደው ስግደት አለ። ከአራቱ የስግደት አይነቶች ውስጥ ለጊዜው ከጸሎት ጋር የሚደረገውን እናያለን። ስግደት ምሳሌነቱ ወደ መሬት ወድቀን ስንሰግድ ከመሬት አፈር የሰራንና ያስገኘን እግዚአብሔር መሆኑን ማመን መመስከራችን፣ እንዲሁም አፈር ነህና ወደ አፈር ትመለሳለህ የተባለው ቃል እንደማይቀር በማሰብ ሞታችንን ማሰብ ነው። ሰግደን መነሳታችን ደግሞ ትንሣኤ እንዳለ መመስከራችን ነው። በሱባኤ ወቅት ስግደት በራሱ ጸሎት ነው። በስግደት ለእግዚአብሔር ላባችንን ድካማችንን መባ አድርገን አቀረብን ማለት ነው። በየሰዓቱ በምንጸልይበት ጊዜ እንደ አቅማችን ከጸሎት በኋላ መስገድ፣ ካልሆነም የተቻለንን አንዴ መስገድ። ዲያብሎስ እጅግ ከሚጠላውና እንደ ጢስ አትኖ በነፋስ ፊት እንዳለ ትቢያ አብኖ ከሚያጠፋው አንዱ ስግደት ነው። እና አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ እስትንፋሰ ክርስቶስ፣ ሌሎችም ቅዱሳን አባቶቻችንና እናቶቻችን ከጸሎታቸው በተጨማሪ በቀን 90,000 የሚሰግዱት ስግደት ጸሎት ስለሆነና ጥቅሙን ስለሚያውቁና ስለተጠቀሙበት ነው። እናታችን ቅድስት ሐና እመቤታችንን በጸነሰችበት ጊዜ እግዚአብሔር የሰጣትን ይጠብቅላትና ይባርክላት ዘንድ ስግደትን ታበዛ ነበረ። በሱባኤ ወቅትም ሆነ በማንኛውም ጊዜ የእመቤታችንን ዕድሜ በማሰብ 64 ጊዜ ብንሰግድ በረከቷን እናገኛለን። ድካማችንን አይታ መልስ ትሰጠናለች። በአቡነ እስትንፋሰ ክርስቶስ ገድል ላይ ጌታችን ለጻድቁ ቃል ኪዳን በሚገባላቸው ሰዓት ጌታ ሆይ እመቤታችን ድንግል ማርያምን ታሳየኝ ዘንድ እወዳለሁ፣ አሳየኝ አሉት። እመቤታችንም ፈጥና ወደ ጻድቁ መጣች። ጌታም የገባላቸውን ቃል ኪዳን በእርሷ ስምሎ ካጸናላቸው በኋላ እመቤታችንም አጽናናቻቸው። ጻድቁም እመቤቴ ሆይ እጅ መንሻ ምስጋና ስግደት የማቀርብልሽ ከልጅሽ ጋር ነው ወይስ ለብቻሽ ነው አሏት። ወለላይቱ እመቤታችንም ጻድቁን ከልጄ ጋር ስግደትና ምስጋና አቅርብልኝ፣ ሌሎች ሲሰግዱ ከልጄ ለይተው የኔን ስግደት ትተው ቢሰግዱ ፈጽሞ አልወዳቸውም፣ ጸሎታቸውንም አልቀበልም አለቻቸው። ውድ የእመቤታችን ልጆች ከጻድቁ አቡነ እስትንፋሰ ክርስቶስ ተምረን ለእመቤታችን ብንሰግድ በእርሷ ዘንድ መወደድና የጸጋ ዘውድ ያተርፍልናል። በተፈጥሮ ምክንያት በሕመም ተጎድተን መስገድ የማንችል ከሆነ በአስተብርኮ ወይም በአድኖ መስገድ እንችላለን። አስተብርኮ ራስን ጉልበት ጋር አድርሶ መመለስ ነው። አድኖ ራስን ብቻ ዘንበል አድርጎ መመለስ ነው። ከነዚህ ከሁለቱ አንዱን እንደ አቅማችን ብናደርግ እመቤታችን እንደ ስግደት ትቆጥርልናለች። ዋናው የልባችን መሻት ነው። ለድንግል እናታችን በፊቷ በትህትና ሰግደን ጸጋዋን ለማግኘት ያብቃን። ስግደት መንፈሳዊ ጥቅሙን ትተን ከስጋዊ ጥቅሙ አንጻር ስናየው መንፈሳዊ ስፖርት ነው። አዘውትሮ የሚሰግድ ሰው ልቡ፣ ዛምፓው ወዘተ መላ አካላቱ ጤነኛ ነው። ክብደትን ለመቀነስና ጥንካሬን ለማግኘት ይረዳል። ምን ዋጋ አለው? እኛም አንሰግድ፣ ሰይጣኑም አያሰግድ። የሚገርመኝ ሁል ጊዜ እኛ ሰዎች የእግዚአብሔርን መመሪያ ከማድረግና ከመጠበቅ ይልቅ ይህች ዓለም በሰው አደራ የምትነግረን ስጋዊ መመሪያ በተግባር እናውላለን። ለምሳሌ ልባችንን ብንታመም፣ ደም ግፊትና የግድ ስፖርት የሚያሰራ ህመም ቢይዘን ሐኪም የነገረን ምክር ሰምተን ለህመማችን መፍትሄ ለማግኘት ሌሊት ተነስተን ስፖርት የምንሰራና በየሰፈሩ በየአስፋልቱ የምንሮጥ ብዙ ነን። እንሩጥ፣ ግድ የለም ጥሩ ነው። ግን ጠዋት ለኪዳን እንቅልፍ እየጣለን ለስፖርት ቁልጭ ብለን መንቃታችንና መሮጣችን አይገርምም? 30 ደቂቃ ለማትሞላ ስግደታችን ስንፍና ተጭኖን ጉልበት አተን ሐኪም ላዘዘን ስጋዊ ስፖርት ከአንድ ሰዓት በላይ ጉልበት ማግኘታችን አይደንቅም? ለእግዚአብሔር በስግደት የላባችንን የወዛችንን መስዋዕት ማቅረብ አቅቶን ቁና ቁና እየተነፈስን ላባችንን እያንቆረቆርን ሰው እስኪደነቅብን መሮጣችን በእውነት ትዝብት ነው።